የእምነት ታላቅ ምልክት ምንድን ነው ብትሉኝ እግዚአብሔርን ማመስገን ነው። አሁን ላይ የውላችሁ ስሙኝ፣ ማንም ሲያገባ ያመሰግናል። ማንም ቤት ሲሰራና ሲፈጽም ያመሰግናል። ማንም ሲመረቅ ያመሰግናል። ማንም ሲያገኝ ያመሰግናል። ቀላል ነው። በክርስቶስ ኢየሱስ ለሆኑትም ላልሆኑትም በዚህ መንገድ ከሄዳችሁ ለማንም ቀላል ነው። ምስጋና ታላቅ የእምነት ምልክት ነው። የማመን ምልክት ነው። በእግዚአብሔር የመታመን ምልክት ነው። ምስጋና የሚያመሰግን ሰው ሳያዩ የሚያምኑ ብፁዓን የተባረከ ሰው ምልክት ምስጋና ነው። አንተ ምናልባት ስኬት ላይኖር ይችላል በሕይወት፣ እግዚአብሔርን ግን አመስግነው። ምናልባት አንዳች እጅ ላይ ላይኖር ይችላል፣ እግዚአብሔርን አመስግነው። ትርፋማ ላትሆን ትችላል፣ ጽድቅ ላይኖር ይችላል። እግዚአብሔርን ግን አንዳች ሳታይ አመስግነው። እግዚአብሔርም አንተን ያከብርሃል። በፈለግከው መንገድ ላይ ይመጣላል። እመጣለሁ ነው እኮ የሚለው እዚህ ላይ። የእግዚአብሔርን ማዳን የማሳይበት መንገድ ከዚህ አለ። ለእርሱ የማሳይበት ለአንተ ለአመስጋኙ ያሳያል። እግዚአብሔር ለሚያመሰግነው ሰው ማዳኑን ያሳያል፣ እውነትን ያሳያል፣ ጽድቅን ያሳያል፣ ፊቱን ያሳያል፣ ክብሩን ያሳያል፣ ኃይሉን ያሳያል። ምንድን ነው ማየት የምትፈልገው? ምንድን ነው እግዚአብሔር እንዲያደርግልህ የምትፈልገው? ምንድን ነው እግዚአብሔር እንዲያመጣልህ የምትፈልገው? ምንድን ነው እግዚአብሔር እንዲፈጽምልህ የምትፈልገው? እግዚአብሔርን ስታመሰግን ይህንን ታላቅ ክብር ያሳይሃል። ምስጋና ይህንን ድንቅ ምልክት ያሳያል። ስለዚህ እግዚአብሔርን አመስግን፣ አመስግን። እግዚአብሔር ክብሩን ይገልጥልሃል። ምናልባትም ግራ ገብቶ ሊሆን ይችላል። እግዚአብሔርን አመስግን፣ ግድ የለህም። ምናልባት ነገሮች ሁሉ አይጥም ይሆናል። ግድ የለህም። እግዚአብሔርን ዝም ብለህ አመስግን። ምናልባት በሁሉ መንገድ ጠማማ ሆኖብህ ሊሆን ይችላል። መንገዶች ጠማማ ሆኖ፣ ሰው ጠማማ ሆኖብህ ሊሆን ይችላል። ግድ የለህም። ዝም ብለህ ጌታን አመስግን። እርግጠኛ ነኝ ምስክርነት ይኖራል። እርግጠኛ ነኝ ድል ታገኛለህ። እግዚአብሔር ለቃሉ ሲል ታማኝ ነውና በፍጹም እግዚአብሔር አምላክ ታማኝ፣ በሁሉ መንገድ ታማኝ ነው። አመስግን። እግዚአብሔርም ስኬትን፣ እውነትን፣ ፊቱን፣ ሕይወቱን ሁሉ ያበራልሃል። ሻሎም ይሁንልህ። የተባረካችሁ ሁኑ። በጌታችን በኢየሱስ ስም እግዚአብሔር የምስጋናን ሕይወት ያብራላችሁ። ተባረኩ። እስከ መጨረሻው እወዳችኋለሁ።